اهدنا الصراط المستقيم.
ዛሬ ስለ ታላቁ የሐዲስ ሊቅ ስለ ኢማም ቡኻሪ አቀርብላችኋለሁ። እስከ መጨረሻው ተከታተሉኝ። ኢማም ቡኻሪ ስማቸው አቡ አብደላህ ሙሐመድ ኢብን ኢስማዒል ኢብን አልሙጊራህ አልቡኻሪ ይባላሉ። ቡኻሪ በሂጅራ አቆጣጠር በሸዋል 13 194 ወይም በፈረንጆቹ አቆጣጠር ሐምሌ 21 810 በአሁኗ ኡዝቤኪስታን ውስጥ በቡኻራ ከተማ ተወለዱ። ቡኻሪ ገና ሕፃን እያሉ አባታቸው ሞቱ። በመሆኑም የቲም ሆነው በእናታቸው እንክብካቤ አደጉ። እናታቸው ለአላህ ታዛዥና ደግ ነበረች። ከአባታቸው ሞት በተጨማሪ ቡኻሪ ገና በልጅነታቸው ዓይናቸውን ታመው ማየት ተሳናቸው። በጊዜው የነበሩ ሐኪሞችም መፍትሄ አላገኙም። ይህ ለእናትየዋ ከባድ ፈተና ነበር። ቢሆንም ጠንካራ የአላህ ባሪያ ነችና ተስፋ ሳትቆርጥ የልጇ ዓይኖች እንዲፈወሱ ጌታዋን አላህን እያለቀሰች ቀን ተሌት ለመነችው። ከቆይታ በኋላ አንድ ቀን ህልም አየች። ህልሙም ነቢዩ ኢብራሂም ዓለይሂ ሰላም ወደ እርሷ መጡና በአንቺ ዱዓ ሰበብ አላህ የልጅሽን ዓይኖች እይታ መልሶለታል በማለት የልጇ ዓይኖች ማየት መቻላቸውን አበሰራት። ስትነቃ ልጇን አየችው። አዛኙ አላህ ዱዓዋን ተቀብሏት በህልሟ ያየችው እውን ሆነ። የቡኻሪ ዓይኖች ወደ ነበሩበት ተመልሰው በሙሉ ጤንነት ማየት ቻሉ። ቡኻሪ በ10 ዓመታቸው ቁርአንን በቃላቸው ሐፍዘው ሐዲስ መማር ጀመሩ። ፈጣንና የተለየ የማስታወስ ችሎታ ነበራቸው። ቡኻሪ 16 ዓመት እስኪሞላቸው በቡኻራ አካባቢ ከነበሩ አሊሞች ሐዲስና ሌሎች ኪታቦችን ተማሩ። በቡኻራ እያሉ የዋቂን፣ የኢብን ሙባረክንና የአቡ ሐኒፋን ፊቅህ እና ሌሎች ሐዲሶችን አጥንተው ሐፈዙ። 16 ዓመት ሲሆናቸው ከእናታቸውና ከታላቅ ወንድማቸው ጋር ወደ መካ ተጉዘው ሐጅ ካደረጉ በኋላ ወላጅ እናታቸውና ወንድማቸው ወደ ቡኻራ ሲመለሱ፣ ቡኻሪ ግን በዚያው በመካ በመቆየት ሐዲስና ሌሎች ኪታቦችን እየተማሩ 2 ዓመታትን አሳለፉ። ከዚያም ወደ መዲና በመሄድ ሐዲስ፣ ፊቅህና የሸሪዓ ሕግጋትን በመማር ለ4 ዓመታት ቆዩ። በመካና መዲና 6 ዓመታትን ካሳለፉ በኋላ ወደ በስራ፣ ኩፋ፣ ባግዳድ፣ ግብፅ፣ ሶሪያና ሌሎች ከተሞች በመዘዋወር የሐዲስ እውቀትን ቀሰሙ። የሐዲስ እውቀትን ፍለጋ በርካታ ሀገሮችን ዞረዋል። ኢማም ቡኻሪ በጣም የሚገርም የማስታወስ ችሎታ ነበራቸው። አንድን ጽሑፍ አንዴ እንኳ ካነበቡት ወይም ከሰሙት በሚገርም ሁኔታ በቃላቸው ይሸመድዱት ነበር። ትምህርት ሲማሩ እንደ ሌሎች ደረሶች ማስታወሻ አይዙም። ጓደኞቻቸው ይህን ጉዳይ ሲናገሩ ሐዲስ ስንማር ከቡኻሪ በስተቀር ሁላችንም የምንማረውን በማስታወሻ እንጽፍ ነበር፣ እርሱ ግን አይጽፍም። በመሆኑም ጊዜውን እንዲሁ ያጠፋል እያልን እንተቸው ነበር። እርሱ ዝም ይላል፣ መልስ አይሰጥም። አንድ ቀን ጊዜን በከንቱ ለምን ታጠፋለህ ብለን ስንተቸው እርሱም የጻፍነውን ማስታወሻ እንድናሳየው ጠየቀን። በማስታወሻዎቻችን ወደ 15,000 ሐዲሶች ጽፈን ነበር። እናም ማስታወሻዎቻችን ይዘን እንድንከታተለው ጠየቀንና መከታተል ጀመር። እርሱም የተማርናቸውን 15,000 የሚሆኑ ሐዲሶች እስከ ዘገባ ሰንሰለታቸው ከመጀመሪያ እስከ መጨረሻ አንድም ሳያስቀር በቅደም ተከተል ተነተነልን። መምህሩ እንደገና የደገመልን እስኪመስለን ድረስ አስተማረን። ቡኻሪ ከ300 ሺህ የሚበልጡ ሐዲሶችን በቃላቸው ሸምድደው ወይም ሐፍዘው ይዘው እንደነበር ይነገራል። የሐዲስ ዘጋቢዎችን ታሪክ በጥልቀት በማጥናት ታሪካቸውን ጽፈዋል። ቡኻሪ ሐዲስ ከመዘገባቸው በፊት ውዱእ አድርገው ሁለት ረክዓ ሰላት ይሰግዱ ነበር። ብዙ ከተሞችን በመዘዋወር ከ1,000 በላይ ከሚሆኑ አሊሞች ከ700,000 በላይ ሐዲሶችን ሰብስበዋል። እውቀት ከቀሰሙባቸው አሊሞች መካከል አንዱ ኢማም አሕመድ ኢብን ሐንበል ናቸው። አንድ ቀን ኢማም ቡኻሪ አንድ ሰው ዘንድ ሐዲስ ለመጠየቅ ራቅ ወዳለ ቦታ ሄዱ። ሲደርሱ ሰውየው ፈረሱን ለመያዝ ሲል የምግብ ዕቃ በማሳየት ፈረሱን እንዲቀርብ ካደረገ በኋላ ይዞ አሰረው። ቡኻሪም ይህን ሲያዩ ከዕቃው ውስጥ ምግብ አለው ብለው ሰውየውን ጠየቁት። ባለቤቱም ፈረሱን አታልዬ ለመያዝ የተጠቀምኩበት ስልት እንጂ ምግብ የለውም አላቸው። ቡኻሪም እንስሳን እንዲህ ከሚያታልል ውሸታም ሰው ሐዲስ አልወስድም ብለው ስለ ሐዲሱ ሳይጠይቁት ተመለሱ። የነበራቸው ጥንቃቄ በጣም ይገርማል። ኢማም ቡኻሪ በብዙ ሺህ የሚቆጠሩ ደረሶችን ያስተምሩ ነበር። ከተማሪዎቻቸው መካከል ታዋቂዎቹ የሐዲስ ሊቆችና ኢማሞች ሙስሊም፣ ትርሚዚ፣ ነሳኢና አቡ ሐቲም የእርሳቸው ደረሳ ነበሩ። በትውልድ ቦታቸው በቡኻራ በመስጂድ ውስጥ ብዙ ሺህ ደረሶችን ያስተምሩ ነበር። በጊዜው የነበረው መንግስት ቤተሰቦቹን በተለየ ሁኔታ ከቤቱ ሂዶ እንዲያስተምራቸው ቡኻሪን ጠየቀ። ቡኻሪም እኔ የማስተምረው ሐዲስ ነው፣ እውቀት የፈለገ በመስጂድ ውስጥ ተማሪዎች ወደሚማሩበት ስብስብ መጥቶ ይማር። ስለዚህ እንደ ማንኛውም ሰው ወደ መስጂድ ገብተው መማር ይችላሉ። በተለየ ለእነርሱ ቤተሰቦች ቤት ለማስተማር አልሄድም፣ ሁሉንም ሰው በመስጂድ አስተምራለሁ በማለት ለመሪው ምላሽ ላኩ። የሀገሪቱ መሪም በሁኔታው ተናዶ ቡኻሪን ከሀገር ለማስወጣት ሴራ ጠነሰሰ። አንድ በጊዜው እየተራገበ የነበረ ጉዳይ መጠቀሚያ ያደረገ። እርሱም ኢማም ቡኻሪ ቁርአን ፍጡር ነው የሚል አስተሳሰብ አለው በማለት በሐሰት ተወንጅለው ነበር። መሪው ቡኻሪን ባልዋሉበት በመወንጀል ከቡኻራ አባረራቸው። እርሳቸውም የኖሩባትን ቦታ ለቀው ሳመርካንድ ወደምትባል ቦታ ሄዱ። ኢማም ቡኻሪ ዓለም የማይረሳው፣ ዘመን የማይሽረው፣ ከትውልድ ትውልድ የሚተላለፍ የሐዲስ ዘገባን ለሙስሊሙ ህብረተሰብ አበርክተው በ256 ዓመተ ሂጅራ በዚያው በሳመርካንድ እያሉ በ62 ዓመታቸው ሞቱ። አላህ ይዘንላቸው። አሚን።